አሁን የደረሱን መረጃዎች በትግራዩ የሃይማኖት አባቶች የሄዱበት ምን ተባሉ ምላሽን በማስመልከትና ምን ላይ ደረጃ ላይ እንዳሉ የወጡት መረጃዎች አሉን። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል የምተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ሊደመጡ የሚገቡ ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያደርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ሰሞኑን እንግዲህ በማህበራዊ ሚዲያ ላይ የትግራይ ህወሓት፣ የትግራይ ሙሉ ሳይሆን የትግራይ ህወሓት ኃይሎች ኮማንዶ ማስመረቃቸው የሚታወስ ነው። ኃይሎችን ወታደሮችን ሲያሰለጥኑ ነበረ። ጉዳዩ ምን ነበር ሲባል በዋናነት ግምት የተሰጠው በዋናነትም በርካቶች የወጡት መረጃዎች የሚያሳዩት ከኤርትራ ጋር አብሮ ኢትዮጵያን ዳግም ለመውረርና ለመምታት ነው የሚል መረጃዎችም ሚዲያ ላይ መሰራጨታቸውም የሚታወስ ነው። ኤርትራና ኢትዮጵያ እንግዲህ ከሰሜኑ ጦርነት በኋላ ዳግም የነበራቸው ፍቅር መቀዛቀዙ የሚታወስ ነው። ፖለቲካ እንደምትባለው ቁማር ነው የሚባለው። በጣም የሚያሳዝነው ትናንትና እንግዲህ ኤርትራና ኢትዮጵያ ሰራዊት አንድ ነበሩ። ዛሬ ደግሞ ህወሓት ሄዶ ከኤርትራ ጋር ወዳጅነት በመፍጠር ዳግም ደግሞ ወደ ኢትዮጵያ መንግስት አፈሙዝ አዙሯል በማለትም ነው በርካቶቹ መልእክታቸውን ምላሻቸውን ሲገልጹም የምስተዋለው። በህወሓትና በአቶ ጌታቸው ረዳ መካከልም የነበረው ህወሓት ለሁለት ጎራ መፍጠሩም የሚታወስም ነው። አቶ ጌታቸው ረዳ በጣም ያሰቡበትና የሄዱበት ርቀት ለትግራይ ተወላጆች በፍጹም በምንም angle በምንም አኳያ ጦርነት እንደማያስፈልግ፣ ምክንያቱም በጦርነት የሚመጣ መፍትሄ እንደሌለ፣ የእርስ በርስ እልቂት እንደሆነ፣ ምንም ሰላም እንደማይመጣ አቶ ጌታቸው ረዳ መናገራቸው የሚታወስም ነው። አቶ ጌታቸው ረዳን አያስቡም ለትግራይ ተወላጆች በገንዘብ ትግራይ ተወላጆችን ሽጠዋል ብሎ አንዳንድ ሀሳቦች ብነሱም አቶ ጌታቸው ረዳ ቢሸጡ ኖሮ እንደ አቶ ጌታቸው ረዳ ትላንትና የታገለ ያለ ወይ? እስከ ቆላ ተንቤን በመውረድ ወጥቶ መግለጫ በመስጠት ሌሎች እኮ መግለጫ እንኳን ለመስጠት በፈሩበት ሰዓት ላይ አቶ ጌታቸው ረዳ አይደሉ እንዴ ጥይት ፊት ለፊት ሆኖ መግለጫ ሲሰጡ የነበሩት በማለትም ነው። አቶ ጌታቸው ረዳ ዋነኛ ዓላማ ለትግራይ ሰላምና ጸጥታዋ ተከብሮ የትግራይ ልጆች አንገታቸውን ቀና አድርጎ ሰርቶ የሚለወጡባት ሀገር ለመስራትና ለመፍጠር እንደሆነ ጭምር ነው ትጋታቸው። በሰለጠነ መንገድ የትግራይ ተወላጆች በሁሉ ነገር ሰላማዊ መንገድ ነገሮችን ለመፍታት፣ ተፈናቃዮችንም ቢሆን በሰለጠነ መንገድ በመነጋገርና በመወያየት ወደ ሰላም ማምጣትም ነው። በጣም የሚያሳዝነው እንግዲህ የአቶ ጌታቸው ረዳና የአቶ ደብረ ጽዮን ወይም ዶክተር ደብረ ጽዮን ገብረ ሚካኤል ቡድን ለሁለት ጎራ በመፍጠር የእርስ በርስ ከፍተኛ ነቆራ መፈጠሩ የሚታወስም ነው። እንግዲህ በዋናነት በዚሁ በአቶ ደብረ ጽዮን ወይም በዶክተር ደብረ ጽዮን በኩል ያሉት በዋናነት ሚና የሚጫወቱት ሞንጀሪኖ ወይም ፈትለ ወርቅ የሚባሉ ከዚህ በፊት የህወሓት ካድሬ የነበሩት እሳቸውና የመሳሰሉት የበፊቱ አንጋፋ የህወሓት ታጋዮች የሚባሉት በተለይ እድሜያቸው የገፉ እነሱ በዋናነት ይህን ሚና እንደሚጫወቱም ነው። እጅግ የሚያሳዝነው በቅርቡ እንግዲህ በድብቅም ከኤርትራ መንግስት ጋር ግንኙነት ጀምሯል የሚባል መረጃዎችን ማውጣታቸውም የሚታወስም ነው። ይህ ብቻ ሳይሆን ድንበር ያለ ፌደራል መንግስት እውቅና ተከፍቷል በማለትም ነው። የህዝብ ለህዝብ ሰላምና ግንኙነት ደስ ይላል፣ ግን ጤናማ ግንኙነት ካልሆነ ሌላ ሴራ ከሆነ ግን መዘዙ ከባድ ነው በማለት በርካቶቹ ሀሳባቸውን ሲያነሱንም ነበር። እና በዋናነት እንግዲህ መንግስትም ከፍተኛ በርካቶችም ሀሳባቸውን ስጋታቸውን ሲገልጹ የነበሩት ክረምት ተጠብቆ ጦርነት ሊነሳ ይችላል የሚል ስጋትም ነበረ። ምክንያቱም ክረምት ተጠብቆ ጦርነት ይነሳል ተብሎ የተሰጋበት ዋነኛው ምክንያት አየር ኃይል ኦፕሬሽን ለማድረግ በጣም አስቸጋሪና ከባድ ሰዓት፣ በተለይ በክረምት ሰዓት ውጊያ በጣም አስቸጋሪ ነው። ከዛ እግረኛ ጦሮቻቸውን ወደ ኢትዮጵያ ለማስገባት በተጠንቀቅ ላይ ቆሟል የሚል ስጋትም ነበር። ይህ ደግሞ በግልጽ ማሳያው በዋናነትም ሽማግሌዎች ወደ መቀሌ ተልኳል። በዚሁ ሽማግሌዎች የሃይማኖት አባቶች ወደ መቀሌ ሲላኩ በሁለት angle ነው ሰው እያየ ያለው፣ ወይ ቀድሞ ኤርትራና ህወሓት ኃይሎች ኢትዮጵያ ላይ ጥቃት ወይም ኦፕሬሽን ይፈጽማሉ በሚል ስጋት ሊሆን ይችላል ወይ ሌላ ደግሞ ራሱ መንግስት ሽምግልና ልኮ እንደ በፊቱ ጦርነት ሊጀምር ነው የሚል ሁለት ሀሳቦችን ነው በርካቶቹ ሀሳባቸውን ሲያንጸባርቁ የተነሱት። ግን እውነታው ምንድነው በሚለው ዙሪያ እንግዲህ በዋናነት ህወሓት ከመጀመሪያውኑም ከመንግስት ጋር ልዩነት በይፋ እንደፈጠረም ነው፣ ጎራ መፍጠራቸውም የምታወስም ነው። በዚህ ዙሪያ እንግዲህ የሃይማኖት አባቶች ወደ መቀሌ አግኝተዋል። እና አቡነ ሳዊሮስ የተለያዩ ኡስታዞች አሉ፣ የሙስሊም ዋና መሪዎች አሉ። በጣም እንግዲህ የሄዱበት እንድቀና ነገሮችን በዝግ መወያየት መነጋገር ወደ መፍትሄ ቢመጣ የተሻለ ይሆናል። ምክንያቱም ከጦርነት የሚገኝ ሰላም የለም። ዳግም እንግዲህ ህወሓት ቆርጦ ተነስቷል በማለትም በርካቶቹ እስከ 4 ኪሎ ይመጣል፣ መጥቶ ደግሞ ለሱ ስጋት የሆነውን ጨፍጭፎ ይሄዳል። ሁለቱ ኃይሎች አንድ ከሆኑ ሌላ መዘዝ ነው። ከዚህ በፊትም እንግዲህ ወያኔ 4 ኪሎ ስገባ ሁለቱን ኃይሎች አንድ ላይ በማሰለፍ ነው በማለትም በርካቶቹ ደግሞ ስጋታቸውን ሲገልጹ ሁሉም ኢትዮጵያዊ አንድ ሊሆን ይገባል በማለትም ነው። መጀመሪያ እንግዲህ ኤርትራ ወረራ የምትፈጽመው በአማራ ክልል በሚዋሰነው አካባቢ በተከዜ ወንዝ አድርጎ በወልቃይት አድርጎ ወደዚህ ይመጣል የሚል ኃይሎችን በዋናነትም ነው። ለዚህም ነው በጣም ከፍተኛ ኢትዮጵያ ህዝብ በአንድነትና በህብረት ይህን ነገር ሊቆም ይገባል በማለትም ነው። ጦርነት እስከ መቼ ነው ነው በጣም የሚያሳዝነው። በርካቶቹ ሀሳባቸውን የገለጹ ያሉት እንዳው መቼ ነው? በጣም በሚያሳዝን ሁኔታ ማንም ይሁን ማንም ግን ህዝቡ መቼ ነው የሚሰለጥነው ነው በጣም የሚያሳዝነው። እስከ መቼ ነው ነገሮችን ወደ መቀመጫ ዙሪያ ማምጣት የማያስፈልገው? ነገሮችን በሰላማዊ መንገድ ለምንድነው የማይፈቱት? የሚሉት ነገሮችም ነው። እንግዲህ ኤርትራ ላይም እንቅስቃሴ እንዳለም ነው የወጡት መረጃዎች የሚያሳዩት። ኤርትራ ላይ እንቅስቃሴ ያለው እንግዲህ በአሰብ ወደብ እንግዲህ አፋር የኩሽ መንግስት ንቅናቄ በማለትም ከዚህ በፊት ፕሬዝዳንት ኢሳያስ አፈወርቂ ያነሱት ነገር እንግዲህ ቁልፏ ቦታ አፋርን ይዞ ግማሹ አፋር ወደ ኤርትራ ነው ያለው። ያ ወደብ ኢትዮጵያ ለመውሰድ ያመቻታል። በጣም ለኤርትራም ከባድ ኦፕሬሽን በቀላሉ ብፈጽም ያለምንም ጭንቅ ኢትዮጵያ ያን ወደብ የመቆጣጠር እድሏ ሰፊ ነው። የኤርትራ አፋር ዲሞክራሲያዊ ፓርቲ ነጻ ቡድኖች መቋቋማቸውም ደግሞ ወደ አፋር ገብቶ ስልጠና ጀምሮ ተደራጅቷል የሚል ተደጋጋሚ ክስም ኤርትራ ኢትዮጵያ ላይ ስታነሳ እንደነበረ ጀምረም ነው። እነዚህ አይነት ነገሮች ናቸው። እንግዲህ በዋናነትም ኢትዮጵያ ደግሞ የወደብ ጥያቄም አለባት። የወደብ ጥያቄ ደግሞ የህልውናና ሉዓላዊነት ጉዳይ ነው በማለትም ጠቅላይ ሚኒስትር ዶክተር አብይ አህመድም ፓርላማ ላይ ማንሳታቸውም የምታወስም ነው። ብቻ እግዚአብሔር ወይም ፈጣሪ በሀገራችን ሰላሙን ያምጣልን። እስካሁን ድረስ የሃይማኖት አባቶችም በዝግ ውይይት ላይ እንደሚገኙ ጭምርም ነው። ውጤቱ ይህ ነው ተብሎም በይፋ አልተገለጸም። ውጤቱ ይህ ነው ቢባል ራሱ በጣም ጥንቃቄ ማድረግ ያስፈልጋል። ሰላም ፈጥረናል፣ አዎ ፈተናል በማለትም ድንገት በውሸት ሌላ ትንኮሳ እንዳይፈጸም። ስር ያለው ምስኪን የድሃ ልጅ ነው። በጣም በሚያሳዝን ሁኔታ የሰው ነፍስ ነው። እንግዲህ እዚሁ ላይ እንግዲህ ጨዋታ ውስጥ እየገቡ ያሉት ዋና ጥያቄ የሚያነሱት ቡድኖች እርስ በእርስ ፊት ለፊት አይጋጠሙም። በጣም በሚያሳዝን ሁኔታ የድሃ ልጅ ምስኪን ስር ሆኖ በጣም በሚያሳዝን ሁኔታ ማለቅ የለበትም። በማንኛውም angle የትኛውም የድሃ ልጅ ቆም ብሎ ቢያስብም የተሻለ ይሆናል። በህወሓት በኩል ያለው የትግራይ ተወላጆችን ማወቅ አለባቸው። ትናንትና የጦርነት ውጤት ምን ያህል አካባቢው ላይ ተጽዕኖ እንዳሳደረ ሊገነዘቡ እንደሚገቡ ጭምርም ነው። የአቶ ጌታቸው ረዳ ንግግርም በዋናነት የትግራይ ተወላጆች በጦርነት እንዳይሞቱ እንደሆኑ ጭምርም ነው። አጠቃላይ ያን በማስመልከትም ነው እስካሁን ድረስ በዝግ ውይይት ላይ እንደሚገኙ ጭምርም ትላንትና የሄዱት የሃይማኖት አባቶች በዛ ዙሪያ አዳዲስ መረጃዎችም አልተነሱም። ያለመግባባቶች ሊሆኑም ይችላሉ በማለት ነው በርካቶች ስጋታቸውን እየገለጹ ያሉት። ምናልባት ወይም ለውይይት መስመሩን ክፍት እያደረጉ ይሆናል በማለትም ነው በርካቶችም ሀሳባቸውን በከፊል እያስቀመጡ ያሉት። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ሊደመጡ የሚገቡ መረጃዎችን ያግኙ። ሰላም ቆዩልኝ።